ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የእናት ውለታ መሰናዷችን እነሆ ተጀምሯል። በዚህ የእናት ውለታ መሰናዷችን እናቶች ለልጆቻቸው እድገትና መለወጥ የሚከፍሉትን መስዋዕትነት የምናሳይበት ነው። ታዲያ በዛሬው ዝግጅታችንም ወደ ጎንደር ከተማ አቅንተን የአንዲትን እናት የህይወት ተሞክሮ ይዘንላችሁ ልንቀርብ ነው። እናንተም ከኛ ጋር ቆዩ።
ስሜ አገር አበበ እባላለሁ። የጎንደር ክፍለ ከተማ ነዋሪ ነኝ። ቀበሌ 08 ነው ተወልጄ ያደግኩት ጎንደር ማለት ነው። እና ያው ትምህርት ብዙም አልተማርኩም፣ እስከ 6 ነው የተማርኩኝ። በቃ ያመኛል እና ብዙም እንትና የትምህርት ፍላጎትም ብዙም የለኝም። ከዛ በቃ ያው አገባውኝ። ይሄን የሙስሊሞችን መስጊድ አባቱ ተቋራጭ ነው፣ ከሱ ጋር እየሰራ ተገናኘን። እናቴ ቤት ተጋባነ 93 ዓመተ ምህረት ማለት ነው። ተጋብተን ያው ስንኖር ጥሩ ህይወት ነው የምንኖረው። ሁለታቸው ብቻ ነው እንደተሰደዱ መንገድ የተዘጋባቸው፣ ኤርትራዊ ነው ብዬሻለሁ። ያው አባትየውም አብሮን ነው የሚኖር። ጥሩ ህይወት ነው የምንኖር የነበረው። ስንኖር የመጀመሪያ ልጅ የተወለደ ናፖሊዮን። ከዛ ስንኖር ስንኖር ጥሩ ህይወት ነው የምንኖረው። በ5 አመቱ ይሄኛው ተፈጠረ። Normal ነው የተወለደው። ሲወለድ ሆስፒታል ነው የወለድኩት። ነብዩ ሙሴ ሁለተኛ ልጅ። ከዛ በ3 ወሩ ያው ተከሰተ ይሄ ነገር። ቅንጭላቱ ላይ ውሃ አለው ተባለ። ጎንደር ሆስፒታል አየና ለጥቁር አንበሳ ውሃ አለው። ውሃው እንዴት ነው? ቅንጭላቱ ላይ ያው ማፍሰሻ ማስተላለፊያ ቱቦዎቹ ስለጠበቡ መሰርሰር አለበት። አሁኑን ጥቁር አንበሳ መሄድ አለበት ተባለ። ተደውሎ ተጠራና መጣ ሰውየው ማለት ነው፣ አባትየው ባለቤቴ። አሁን ተነገረው፣ አሁኑኑ መሄድ አለበት ተባለ። እሺ ይሻለ የሰፈር ሰው እንርዳችሁ፣ ብር ይዋጣለት፣ ይሄ ችግር የለውም፣ ህይወት ነው። የልጃችሁ ህይወት እጃችሁ ላይ ከሚያልፍ ሞት ግልግል ነው። ሴትየዋ ከምትሰቃይ ሞተም ዳንም ፎቶግራፍ ይነሳና እንርዳችሁ አለ ሰው። አልረዳም፣ ብር አለኝ አለ። ብር አለኝ፣ ድርጅቱ የምጠይቃለሁ፣ እኔም ብር አለኝ፣ ብር ይዤ መጥቼ ነው ማሳክመው አለ። ሄደ፣ በዛው ቀረ፣ በዛው ቀረ። እኔም ዝም ብዬ ይዤ ቁጭ አልኩኝ። ይሄ ቅንጭላት እንደተባለው እያደረ መጨመር ነው። ሰውየው ይመጣል ነው። አዎ በዛው ሄዶ እንደወጣ ይቀራል የሚል ግምት የለኝም። በዛን ሰዓት ተንቤን ነው የሚኖር፣ ስራው በዛ ነው የነበረ። አንደኛ ቤት ኪራይ ነው ያለው፣ ሁለተኛ በሽተኛ ልጅ ነው፣ ደግሞም ጆሮ እየሰማ ነው። አሁኑኑ መታከም አለበት። ከዛ ውጭ ግን ልጁም ይጎዳል፣ እሷም ትጎዳለች እየተባለ ነው፣ ጆሮ እየሰማ ነው። እና እኔ በቃ በርበር ነው የማየው ይመጣል እያልኩ ማለት ነው። እሱ ግን ስልክም ጭራሽ ቀይሯል። ከዚህ የወሰደውን ስልክ አጥፍቶ ሌላ ስልክ ነው ያወጣው። ከዛ እንደነገርኩሽ ከሰስኩ በፍርድ ቤት፣ መጥሪያ ሄደለት፣ ዝም ነው ያለው ይዞ ጥሎኝ ሲሄድ እኔ በጣም ነው የተሰማኝ። ምክንያቱም ሲሄድ እኔ ይመጣል ብዬ ነው የጠበቅኩት። ሰርቻለሁ፣ ብር አለኝ፣ መስሪያ ቤትም እጠይቃለሁ ብሎ ነው አወጣጡ። በቃ እንደሄደ ግን ቀረ። ምን ታደርጊያለሽ? ምንም ማድረግ አልችልም። ብጨናነቅም ራሴን ነው የምጎዳው። ግፊት ሁሉ ተከስቶብኝ ነበረ። የሚገርምሽ ነገር ቤት ኪራይ ያለ ሙስሊሞች ናቸው ደግነቱ፣ ያው ያዝኑልኛል። አሁን አንቺ እንደዚህ እየሆንሽ እኛ እንዴት ከአንቺ ኪራይ ተቀብለን እንበላለን? የሚተውኝ ነው የሚበልጥ። ልጁን ይዤ እንደዚህ ነው ጥጥ የምፈትለው። አንዳንዴ ሲተኛልኝ እሰፋለሁ። ያችን ሰፍቼ ነው ብናገኝ ገዝተን እንበላለን፣ ስናጣም እንደማጣታችን ማለት ነው። ይሄ ቅንጭላት እያደረ ነው የሚጨምረው። ከዛ በላይ ደግሞ በየ3 ቀኑ ነው የሚያመው። ጉንፋን ሲያመው ነው የሚያጠቃው። የሚያመው ሲጀመር ጉንፋን ነው ያጠቃዋል። በቃ አይኑን መግለጥ ያቅተዋል። ፍን ነው የሚያደርገው እንደ አስም ማለት ነው። ያኔ ይዤው እሄዳለሁ ከዚህ ፋርማሲ ክሊኒክ ማለት ነው። ይዤው ስሄድ ሁለት ሶስት ጊዜ አይቶታል። መጨረሻ ላይ ሲያየው ለምንድን ነው የማታሳክሚው? ዶክተሩ ማለት ነው፣ ልዑል ነው የሚባል። እኔ ልዑል እንደዚህ እንደዚህ ነው ችግሬ፣ እሱም ጥሎኝ ጠፍቷል፣ ቤትም ሀብት ንብረት የለኝም፣ በምን ላሳክመው? ለምን ህዝብ ትብብር ለምን አይጠየቅም? ለምን የማይለመንለት ይለኛል።
ለምንድን ነው አንቺ ወደ ልዑል ይዘሽ የምትሄጂው ሆስፒታል?
ሆስፒታል ማልወስደው ቅንጭላቱ ትልቅ ስለሆነ ሰው ያሸማቅቀኛል። ጸበል ራሱ ይዤው ሰር ነው የሚገርምሽ። አንድ የተክለ ሃይማኖት እያስጠመኩት ልብሳቸውን አውልቀው እሱን በማየት በቃ የሄዱበትን ይረሳሉ። ቅንጭላቱ ትልቅ ለየት ያለ ነገር ስለሆነ በቃ በመገረም ማለት ነው። ጤና ጣቢያ እንደምታየው ህዝብ ነው ያለ። ካርድ ክፍል ትገልጫዋለሽ፣ ከዛም ተራ ወረፋ ስትጠብቂ ትገልጫዋለሽ። ግል ግን ሹልክ ብለሽ ገብተሽ ያው ብርሽ ይጨነቅ ትምለሽ ትመለሻለሽ ማለት ነው። አንደኛ ተሸክሞ መዋሉ ለኔ ይጨንቀኛል። ብዙም ስታዚው እሱም ደግሞ ይጨነቃል። ስለዚህ ከሱ ይዤው ይሄዳለሁ። ያው የለኝም ያለችኝን እንትን ብዬ አሳክሜው ያኔ በቃ ሁለት ሶስት ጊዜ አይቼዋለሁ። ለምንድን ነው አልታየም ወይ ከዚህ ጤና ጣቢያ እዚህ ሆስፒታል ሲለኝ፣ አይ ሆስፒታል ታይቶ እንደዚህ እንደዚህ ሰጠውኛል። ያው refer ተብሏል። ጥቁር አንበሳ ግን አባቱም ጥሎኝ ጠፋ መሰለኝ። ያው አመት እያለፈው ነው፣ ልጁ 2 አመት እየሆነው ነው። እና ወሬም የለ ምንም የለ፣ በምን ላሳክመው ስለው በገንዘብ ማጣት ነው አሁን ይዘሽው ቁጭ አልሽ አለኝ። አዎ በገንዘብ ማጣት ከሆነ እኔ 6,000 ብር አሁን ልስጥሽ፣ ከአካውንትሽ ላስገባልሽ፣ ልታጠፊው አይደለም ለልጁ። ህዝብም ኃላፊነት አለበት። ኃላፊነቱ እንዴት ነው? በመረጃ፣ በትክክል መረጃ። ቀበሌ ትብብር ይጽፍልሻ ምንም ነገር እንደሌለው ያው ግዳፍ ፎቶግራፉም ይራባል። እኔ አሁኑን አንስቼ ላራባልሽ ከቅንጭላቱ ከዚህ በላይ refer ኡም ኮፒ ይሁንና ምን ችግር አለ? ይረዳዋል። የጎንደር ሰው እንኳን አንቺ አንድ ተራ ድሃ አይደለም ለማንም ይረዳል። ኃላፊነትም ግዴታም ስላለበት ይለኛል ማለት ነው። እሺ አልኩት። ከዛ ወረቀት ትብብር ወጣ ከቀበሌ፣ refer ኡም ተራባ፣ ፎቶግራፍም ተነሳ። ይሄ ልጅ በየቦታው በወረቀቱ ተበተነ። እየዞርኩኝ እኔም ማለት ነው እየገለጥኩ እያሳየውኝ ወጣለት። ወደ 18 ሺህ ብር ነው ምናምን ወጣለት ማለት ነው። ወር ነው የተለመነ ወር። አጋጣሚ ደግሞ የሙስሊሞች በዓል ነበረ ኢድ ምናምን። ከዛ ከእንትናቸው ዘግ ነው ያደረጉለት። በጣም ነው የተረዳ ሙስሊሙ አካል በጣም ነው የረዳው። ምክንያቱም እንትናቸው ስለነበረ ማለት ነው በዓላቸው። ከዛ የእሱ ብር ጋር አድርጌ እህቴ እንደነገርኩሽ አለች አዲስ አበባ ትንሽ እህቴ ፌዴራል ናት። በእሷ ስም አስገባሁትና ሄድኩኝ። ሲሄድ የርነ ጥቁር አንበሳ refer የተባለ ከዛ አይደለም አየነው። ካርድ ወጣ ምናምን አለ፣ ገባ ከዶክተር ያን refer ሰጠ ነው አየ። ከዚህ የተጻፈው የተለካው እንደዚህ አላቸው መለኪያ። ከዚህ እንደዚህ የለኩት እንደዚህ በዚህኛው በዚህ የለኩትን ተዛ ላይ ተጽፏል። ሲያየው ያን ሲያየውና አሁን ሲያየው የትና የት ነው፣ በጣም over ሆኖበታል። Refer የተባለ በ3 ወሩ ነው። ሕክምና የሄደው በ2 አመቱ ነው። እና የቅንጭላት ጨምሯልኝ። ለምንድን ነው በሰዓቱ ያልመጣ? በችግር ምክንያት ነው አልኩት። እና አሁን እንዴት አመጣሽው? አሁን ከህዝብ ትብብር ጠይቄ ለምኜ ነው። ትብብር የጠየኩበትን ወረቀት ሁሉ እያሳየሁት ነው። ይሄን እያሳየን ከህዝብ ለምኜ ትብብር ጠይቄ ነው አሁንም ለሕክምና ያደረስኩት በህዝብ ግዳፍ ነው። ስለ ምንም ሊገባው አልቻለም። ይሄ ዶክተር ማለት ነው። ምንም ሊያናግረኝ አልቻለም። እንዳውም በእንባ እየታጠብኩ ነው። እንዳሁን ተረጋግቼ አይደለም የማወራው ማለት ነው። ከዛ ምንም ሊረዳኝ ስላልቻለ የእህቴ ባለቤት አለ አንድ ሻለቃ፣ ያው እህቴም ስላለች ደውላ አስመጣችው። ቢያነጋግረው አሁንም ሊገባው አልቻለም። አሁን ይህ በላይ ያላቸው መሰለኝ አዛዥ ሄዶ ሲያነጋግረው የሆነ ወረቀት ነገር ምልክት ነገር ተቀበላት የሚል ማለት ነው። አስይዘው ሰደደው። ታየ medical ወደ ዘውዲቱ ሆስፒታል ተላክን ማለት ነው። መሰርሰር ስላለበት ከዚህ መሳሪያው ስላለ ስለሌለና ወደ ዘውዲቱ ሆስፒታል መጣን። ተቀበሉና ወዲያውኑ የዛን ቀን አልጋ ሳዙት። በሶስተኛው ቀን መድኃኒት ምናምን ግዢ ተባልኩኝ። ያ መድኃኒት ተገዛ። ኦፕሬሽን ተሰራለት፣ surgery ማለት ነው። ተሰራለት። እንደተሰራ በ3 ቀኑ አስወጡን። ምክንያቱም እንደሱ ያለ ያው ስላለ ማለት ነው። በወጪነሽ ተከታታይ ተሰርቶለታል ብለው አስወጡና እንደወጣ ጧት 3 ሰዓት አስወጥተውና ማታ 3 ሰዓት ታመመ። ህመም ያው እንደሚያመው ነግረውኛል። እንደዚህ እንደዚህ የማንቀጥቀጥ ማንጀራት የመገተር እንደዚህ ምናምን ነገር ትኩሳት ሊከሰት ይችላል፣ እንዳትደነግጭ፣ ካመመው ግን አምጪው ወጪነሽ ተከታታይ ብለው አስወጡኝ። ከዛ ደክሞኛል እኔ እርፍ ብዬ ለካ የትውኪያ ዝም ብሎ ይለቀዋል። እኔ ተኝቻለሁ፣ እህት ያለች ከዛ ፖሊስ ካምፕ ማለት ነው ካለችበት ከግቢ አሁን ኧረ ሀገሬዋ ትንሽ አሞታል ምናምን ስትለኝ ሳየው በቃ ትውኪያው የተለየ ነው።
ቡና ነው የሚመስል። ትኩሳቱ በጣም ጨምሯል። አንገቱ እንዲህ እንዲህ አይልም። እጁም እግሩም ለአንድ አፍታው ገረረ። በቃ ጧት 3 ሰዓት ወጥቶ ለማታ እኮ ነው እንግዲህ ምንም ማደር አይችልም። ላዳ ኮንትራት ይዘን ዘውዲቱ ሆስፒታል ስንሄድ አልጋ full ነው። ወደ ጥቁር አንበሳ refer አሉን። ከዛ ማናጀሪስት ቶሎ በሉ መድኃኒት ግዙ። ያ መድኃኒት ተገዛ ተጀመረለት እና ለጊዜው ነው እንጂ ወደዛው ነው ከተሰራለት ሆስፒታል ነው መተኛት የሚችለው አሉ። እሺ ያ መድኃኒት ተገዛ ተጀመረለት አደረ ዋለ። በነገታው ማታ ወደ ተኛበት ከዛው surgery ወደ ተሰራበት ከዛው ነው መከታተል ያለበት። ደውሎ ሲጠይቋቸው ላኳቸው ላኳት አልጋ አለ አሉ ዘውዲቱ ሆስፒታል ማለት ነው። ከዛ ሄድን። ከዛ ያው ማናጃይስት ነው ወደ 22 ቀን ምናምን ተኛውኝ ከእንደገና ማለት ነው። አዎ መድኃኒቱ ያው እየተደረገለት ማለት ነው። ከዛ በ22 ቀኔ ወጣሁኝ። ከዛ ትንሽ እንደቆየው ስፌቱም የኦፕሬሽኑም እንትን ይበል ስፌቱ ይውጣ ትንሽ ትረጋጊያለሽ ወላ ትሄጃለሽ ምናምን ይሉኛል። እህቴ አለች ከዚህ ግን ከዛ ሌላም ልጅ ስላለኝ በር ጥሩ ነው ከሄጄ ግን ከዛ አጋጣሚ ታሞብኝ ድጋሚ እንትን ከምል ሁኔታው እናንተ ንገሩኝ ስላቸው በ3 ወር ተመልሰሽ ነይ፣ በ3 ወር ውስጥ ግን ካመመው ይዘሽው ነይ ቀጠሮ ይድረስልሽ ዝም እንዳትይ አሉኝ። ያው ኮፍያ ምናምን ለንፋሱ ግዥለትና ይዘሽው ሂጂ አሉ። መጣው ማለት ነው። በወጣው በ2 ወሬ መጣውን ምንም አላመመውም። ቀጠሮ ሲደርስ በ3 ወር ይዤው ሄድኩኝ። አዩት፣ አልጨመረም። አሁንም ቀጠሩ ይጨምራል። የዚህ አይነት case ኦች ከሱ ጋር የተሰራላቸው የሚገርምሽ 3-4 ጊዜ ያልተሰራ የለም። እሱ ግን ደህና ነው እስካሁን ድረስ። አሁን ታየ፣ አሁንም አልጨመረም። ያው በ3 ወር በ3 ወር መላለስ ነበረ። በየ3 ወሩ ስመላለስ አይ እኔ የምመጣው በዚህ በዚህ ምክንያት ነው፣ ረዳት የለኝም፣ ህዝብ እያስቸገርኩ ነው የምመላለሰው። አባቱ እኔ ጋ የለም፣ ምሰራውም የለኝም። ቤት ቁጭ ብዬ እሱን ይዤ ስፌትም ሰፋው ጥጥም ረዳት የለኝም። ቤት ኪራይ ይከፍላለሁ፣ አባቱ የለም፣ የሞት ሂዳን አይታወቅም፣ እኔ ጋ የለም። ያው እንደዚህ እንደምነግርሽ ግልጽ አድርጌ ስነግረው እንግዳ በ6 ወር ይሁን 6 ወር ግን አትጠብቂም፣ ቢያመው አጋጣሚ ይዘሽ ነው የምትመጪ አለኝ። እሺ ብዬ መጣሁኝ። አሁን ማመውም ክብሩ ይስፋ ለመድኃኒዓለም። በቃ ያውቹ በቀጠሮ ሰዓት ግን እኔ እጨናነቃለሁ። ቀጠሮ ሲደርስብኝ በቃ በምን የሚለው ማለት ነው። እንዳልተወው የራሱ ጉዳይ ብለሽ እንዳዘዩ ለፍቼ ለፍቼ ውጤቱን ሳላይ እላለሁ። እንዳልሄድ በምን እላለሁ። ከዚህ በላይ የቤት ወጪ አለ፣ ከቤት ቤት ክራይ አለ። ገብቶሻል። በዛ አጨናንቃለሁኝ። ቁጭ የምልበት ኩላሊቴን በጣም ተሰቃየውኝ። አይምሮዬ ማያርፍም። ደም ግፊት 120 በ160 ይሆናልኝ። አንዴ ይወርዳል፣ አንዴ ይሰቀላል። ከዛ የሄድኩ ክፍለ ከተማ ሳለቅስ ቢያንስ ቤት ኪራይ እንኳን ብትተባበሩ ምን አለ፣ ችግሬን ታውቃላችሁ። ከሰው ቤት አሁን ሙስሊሞች ናቸው። 250 ብር 300 ብር ነው የምከፍለው። ሁሌ ደግሞ እንዴት ብለው እንትን ሊሉሽ ይችላሉ። እና በጣም እወጣጠራለሁኝ። ከዛ ክትትሉ ራሱ ቀጠሮ ሲደርስ አንዲት ቡርቴ ብርቱካን የምትባል ጤና ቤት ለቤት የምትዞራለች። መድረክ ላይ ቆማ ነው 1 ብር 2 ብር ተለምኖ ነው የሚሄደው። የሚገርምሽ ነገር ወደ አዲስ አበባ ማለት ነው። ቀጠሮ ቀን ሲደርስ ቃና አናግራታለሁ ለሷ፣ ብርትዬ ቀጠሮ ደርሶብኛል እንዴት ላድርግ? ሰቢያሮች ጋርም ራሱ ያገናኘችኝ እሷ ናት። በቃ ለምን አይረዳ ምናምን ብላ ማለት ነው። ከዛ ሂጄ ደርሼ እመጣለሁ ሲባል ሲባል ይሄ ቤት ተሰራ። በቃ ቤቱ እንድካተት ቆማ እሷ መድረክ ላይ ተናገረች። ይቺ ብርቱካን የምልሽ ልጅ ቤት ለቤት እየዞረች ችግር የምታይ ማለት ነው። ከዛ የሄድኩኝ እኔ መድረክ ላይ ቆሜ ህፃኑ ተገልጦ ህዝብ አየው። በቃ ለምን አይሰጣትም? ለምን ሲጀምር አሁን እቺ ምን ግምገማ ምናምን ምን ጥየቃ ምንም አያስፈልገውም፣ ለዚች መሰጠት ነው ያለበት። ትካተት ተባልኩኝ። ቤቱ ያው ተመዘገብኩ ማለት ነው። ተመዘገብኩኝ። ያው ቤቱ መስጫው ሰዓቱ ሲደርስ አዲስ አበባ ነው የነበርኩ። ቀጠሮ ሂጄ እኔ እስክመጣ ተጠበቅኩኝ። ያው በጣ ስለሆነ ያው ቤቱ ተሰጠው ማለት ነው። ቤቱ መጀመሪያ ስንሰጥ ጣራና ግድግዳ ብቻ ነው የተሰጠን፣ ጭቃ የለውም። ዝም ብሎ በቃ ጣራዋ እንጨቷ ቆመች፣ ጣራዋ ተመትታ ማለት ነው። በር የላት መስኮት የላት ተሰጠን ማለት ነው። እንደምነግርሽ ምንም ነገር የለኝም እኔ። ከዛ እዚህ ጎረቤቴ እዛ ዩኒቨርሲቲ ዘበኛ ነው፣ ሲያየኝ ምንም ነገር የለኝም።
አሁን እስኪ ፎቶግራፉና የትብብር ወረቀት ካለ ስጭኝና እስኪ ላነጋግርልሽ አለኝ። እሺ ብዬ ሰጠሁት፣ የልጁን ፎቶግራፍና ትብብር ወረቀት ማለት ነው። አሁን ሂዶ ሲያነጋግረው እስኪ በአካል ይዛው ትምጣ አለ። ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ እዚህ ማዶ። አሁን እሺ ብዬ ባጃጅ ኮንትራት ይዤ ሄድኩ። ወዲያውኑ ሲሄድ ወሰደኝና አየው። ዶክተር ደሳለኝ ምናምን ይባላል ሰውየው። አየውና እህት ልጅሽ ነው በትክክል አለኝ። አዎ ልጄ ነው አልኩት። ምን መረጃ አለሽ አለኝ። አጋጣሚ ደግሞ የነፃ እንደ መታወቂያ ሆና የምትሰጣል አይደል፣ በፎቶግራፍ ምናምን ተመትታ፣ አጋጣሚ ያችን ይዣታለሁ። የትብብር ወረቀቱን ምናምንም ሰጠሁት። አየ አያውን ታዲያ ምንድነው ችግርሽ አለኝ። ችግሬማ ቀበሌ ቤት ሰጠኝ ነበረ፣ በምን ልምረገው? የምኖረው ግለሰብ ቤት ነው። ቀበሌ ክፍለ ከተማ የልጁን አካል ጉዳተኝነት በማየት የኔን ችግር በማየት ሰጦኛል ቤት፣ ግን በምን ጨርሼ ልግባ? እና አጋጣሚ ደግሞ ውርቸር ውሰጅለት ተብዬ አዲስ አበባ ተደውሎልኝ ነበር። አዲስ አበባ እንደዚህ እንደዚህ ተብሎ ተደውሎልኛል። እዚህም ቤት ተሰጥቻለሁ፣ ግን ገንዘብ የለኝም። ያው እና ያው ችግሬን በማየት ትብብር ብታደርጉልኝ ብዬ ነው ምናምን ስለው በቃ እንማከርና ብቻዬን መወሰን ስለማልችል እንማከርና እንደውልልሻለን፣ በቃ ስልካችን ትጠብቂያለሽ አለኝና ሰደደኝ ማለት ነው። አዛ በሶስተኛ ቀን ነው በአራተኛው ቀን ተደወለልኝ። ሄድኩኝ። ሲሄድ 5,000 ብር ተፈቀደልኝ ማለት ነው። ቸክ ሰጠኝ። ቤትሽን ማስጨርሽ ውርቸሩም ከመጣለት ሄደሽ አምጪለት። ለዚህ ጠዋት ማታ ለምን አስፈልግ አይን ለሚያየው ነገር አንቺ እንዲያውም ጽናቱን ይስጥሽ። በዚህ እድሜሽና በዚህ ወቅትሽ የልጅ ተሸክመሽ እንደዚህ ጤነኛ ልጅ ዛሬ ማሳደግ አቅቶታል፣ ያውን ሴት እንኳን በሽተኛ ልጅ እና አንቺን ጠዋት ነው ማታ ነው ለምን አስፈለገ አለና ያን 5,000 ብር ሰጠኝ። ከምስጋና ጋር ተቀብዬ ያን 5,000 ብር ንግድ ባንክ አውጥቼ መጥቼ ቤቴን አስጨርሼ ይሄን ስራ ጀመርኩ ማለት ነው። ሁለት ሶስት ወንበር ገዝቼ ካሳ ምናምን ጓደኞቼ ሰጡኝ። ይሄን ስራ ጀመርኩኝ። በቃ ያን ስፌት ትቼ ማለት ነው። ስፌቱ የጭንቀት ነው እንጂ የስፌት ህይወት ህይወት አይደለም። ተሽጦም የልብ አያደርስም። ቁጭ ብለሽ አንገትሽን ደፍተሽም ኩላሊትሽም በሽተኛ ነው። ቁጭ ስልም አይምሮ አያርፍም፣ ውስጤም ስራ አይፈታም። እዚህ ጋር ግን ቢሸጥም ባይሸጥም እንቀሳቀሳለሁ። ያው እንደነገርኩሽ ሰው መጠቀም ይፈልጋል፣ እኔም መርዳት ይፈልጋል። ግን የፍሪጅ መግዣ አቅም የለኝም። ካልቀዘቀዘ ደግሞ ቢራ እንዴት ነው ታውቁታላችሁ። ክፍለ ከተማ ቀበሌ ብድር ብጠይቅም ቁጠባና ብድር ዋስ ካርታ ያለው ዋስ ነው የተጠየቁት። ካርታ ያለው ዋስ ደግሞ አይደለም ለኔ አንድ ተራ ድሃ በጣም ከባድ ነው። ስለዚህ ያው ከጓደኞቼ በረዶ ምናምን እያስገባው ከነበርኩበት ማለት ነው፣ ተከራይቼ ከነበርኩበት ፍሪጅ አላቸው ከነሱ ያው በጀሪካ በረዶ ውስጥ እያገባውኝ ያን በረዶ በባልዲ እያደረኩኝ ሶስት አራቷን እያቀዘቀዝኩ ነው የምጠቀመው ማለት ነው። እንደዛ እያረኩኝ ያው ከፊተኛው ህይወት ያሁን ህይወት ትንሽ የተሻለ ይመስለኛል። አንደኛ ያው ቢሸጥም ባይሸጥም ሰው ያወራሻል፣ አፍሽን ያካፍትሻል። ከፊቱም አሁን ትንሽ ትንሽ ህይወቴ ትንሽ ሰውነቴን አውቄዋለሁ። እኔ ለራሱ በጣም አይምሮዬ በጣም ታድሷል። አንደኛ በቤት ኪራይ አይምሮ ያረፈ፣ ሁለተኛ ሕክምናው የልጁ ሲጀመር በጣም ለውጥ አለው።
ይህኛው ነብዩ የሚባለው በሽተኛ ሲሆን ሁኔታውን ነገር አየና ከባዶ አንቻቻ ላይ የቤት ኪራይ ላይ ነው ጥሏት የሾለከ። ከዛም በኋላ ግን አይድሌ አብረን እንዳልፈጠርን እንዴት ክዶኝ ይሄዳል በማለት በጭንቀትና በችግር አይምሮዋ በመጨነቅ ግፊት አበቀለች። አይዞሽ ያልፋል እኮ ይህ ቀን ችግር የለውም እያለ ያቅሙን እየረዳ በየመንደሩም እየዞርነ አምስት አስር እያዋጣን አዲስ አበባ እንዲታከም እንዲታይ አድርገናል።
በፊት ሕክምና ሳያገኝ በጣም ስቃይ ነው፣ ይረብሸዋል መሰለኝ ውስጡን ማልቀስ ነው አልኩሽ። በቃ ምንም እረፍት የለውም፣ የሚቀምሰው ነገርም የለም። ጡቱንም ራሱ መያዝ ነው የሚያቅተው። በቃ ሁሌም ማልቀስ ነው። በቃ ጸበልን የማላርፍለትም በየቦታው ይዤው እንከራተታለሁ። በቃ ግን ምንም ለውጥ የለውም። ምክንያቱም ችግሩ ምንድነው? የሕክምና ነው። ግን ያው እግዚአብሔር አንድ ቀን አለ እያልኩ እኔም በእግዚአብሔር ተስፋ አልቆረጥኩም ነበረ። እግዚአብሔር ሰዓቱና ወቅቱን ሲያደርሰው በቃ ያን ዶክተር ተመስሎ ታከመ ማለት ነው። ታከመ፣ በሽታው ሲወጣለት አየን እንቅልፍ አረፈ። እሱም አረፈ። ያው እኔም ትንሽ የአእምሮ እረፍት ማገኘው አረፍኩኝ ማለት ነው። ከዛ ውጭ ግን በፊት ያው እንኳን ወጥቼ ከሰው ልጨመር፣ እንኳን በመከራ በደስታው ከሰው ልጨመር፣ ከቤት ራሱ ምንም እረፍት የለኝም። እረፍት የለኝም። ሌትም እንቅልፍ የለኝም፣ ቀንም እረፍት የለኝም። አዝዬ እሱን በመወዝወዝ ነው በቃ መውለው ማለት ነው። አሁን ግን ከተሰራለት በቃ ትልቅ ለውጥ ነው ያለው፣ ለውጥ አለው። ያው ራሱን ችሎ ቁጭ አላለም፣ ራሱን ችሎ ቁሞ አልሄድም እንጂ አሁን ደህና ነው። ያ ደግሞ ችግሩ የራሴ ነው። እንደዚህ ከሰው ፊት መጠበሴ ለማይቀረው ነገር፣ መለመኔ ለማይቀረው ቀደም አድርጌው ቢሆን ልጄ እስካሁን ድረስ አንድ ለውጥ ይኖረው ነበረ ብዬ አስባለሁ። ግን ጌታ አልፈቀደውም። ጌታ ባለው ቀን ሆነ። ያው እንግዲህ በእግዚአብሔር ተስፋ አልቆርጥም። እስካሁን አቆይቶታል። ደግሞ ያለው እንግዲህ የእግዚአብሔር ነገር። ዊልቸር ከዚህ ስንጠይቅ ከዚህ የለም። ምክንያቱም case ኡ የሱ ከላይ ከቅንጭላት ስለሆነ ከላይ ጀምሮ ነው የሚሆን ዊልቸር ነው እንትን የሚለው የሚያስፈልገው እና ኬሻየር ድርጅት ጠይቂለት ብለው ከዚህ ወረቀት ጽፈው ሰጡኝ። ኬሻየር ድርጅት ማለት አዲስ አበባ ነው፣ ወለታ። አሁን ከዛ ሄጄ ስጠይቅለት እስኪ ስትመጭ በድጋሚ ቀጠሮ መተሽ አናግሪን፣ አሁን የለም ለሱ የሚሆን ዊልቸር ግን እናዝለታለን አሉና ያው ላኩኝ ማለት ነው። ስልክ ቁጥር ምናምን ሰጡኝ። ያን ስልክ ቁጥር እየደወልኩ ጠይቃለሁ። እኔም ሁሌም ተስፋ አልቆርጥም። አልመጣም ነው የሚሉኝ መልስ። አሁን ሲሄድ ሳናግራቸው አጋጣሚ ቀጠሮ ነው ሲሄድ አሁንም አልመጣም። አሁን በስንተኛው ቀን እንደዚህ ስደውልም አይ ድርጅቱ ከአቅሜ በላይ ነው ብሎ ለሌላ ድርጅት አስተላልፏለኝ። ካሁን በኋላ ምናልባት ባህር ዳር ካለ ጠይቅ እንጂ ከኛ እንትን እንዳትይ የለንም አሉ። በቃ ምንም ያገኘው ነገር የለም እስካሁን ድረስ። ዊልቸር ቢያገኝ ትንሽ ፀሐይም ቢሞቅ እንደምታየው ብስል ስለሆነ አይምሮ ልጆችንም ቢያይ ትንሽ የተሻለ ይሆን ነበር። ግን ምንም ያገኘው ነገር የለም እስካሁን ድረስ።
እኔ ማን ነው የምባል?
ቤትዬ።
ታውቀኛለህ?
እና እና
ታውቀኛለህ? ኧረ በስመ አብ ጎበዝ ልጅ ነህ።
አዎ።
ምን ያደርግልሃል ናፒ? እስኪ ንገረኝ። ያጫውታል?
ቤት ያበላጋል። ቤት ፕሌት ቤት አብለግባል አሉ በማንኪያ ያበላጋል።
በማንኪያ ይበላሃል?
አዎ በማንኪያ።
ከዛስ?
ወደ ያጫውተኛል።
ኧረ አብራችሁ ትጫወታላችሁ?
ከቆይ ተላጭ ትምህርት ይማራል። ቤት ተቀደሽ ቤት እኮ ትይባይልች።
አዎ። ምን እያላችሁ ነው የምትጫወቱ? እስኪ ንገረኝ። ምን እያለ ነው የሚያጫውት?
ተት ያወራኛል። የመሰረት ይለኛል።
አንተ የመሰረት ትለዋለህ፣ ከዛ ያወራሃል።
እኔ ደግሞ ተትላለው ያጫውተኛል። ቤቱን ጥሎ አይወጣ ያጫውተኛል። ደግሞ አጠብቆኝ ትለዋለች አገር ከዛ ወደ ቤቱ ክወውት
ቤት ይወለውላል፣ ስኒ ያጥባል።
አዎ።
ኧረ በስመ አብ ኧረ በስመ አብ ለዛ ነው የምትወደው?
ውሃ ይቀዳል። ያከራያል፣ ሽንት ያሽለኛል፣ ውሃ ያጠጣኛል። ውሃ ክጤክ
የምጠጣው ነው።
ላድልልህ ላድልህ ወልጠጣ ብዬ
ማን ነው የሚሰጥህ? ናፒ ነው የሚሰጥህ? እሺ ነው የሚመቸው። ናፒን ካጠጣስ
እየለገደልክ የለገደልክ
ቀስ አድርገህ እንደሱ ነው።
በቃል።
አዎ።
እንደምታየው ተኝቶ ነው የሚውለው። አይችልም፣ ቁጭም አይልም። መዛወር ሲፈልግ ራሱ እኔ ነኝ ማዛወረው። ጎኑ እንዲያርፍ አንዴ በላይኛው አንዴ በታችኛው ማደርገው እኔ ነኝ። ወንድሙም ሲኖር ወንድሙ፣ እኔ ስኖርም እኔ ማለት ነው። ደክሞኛል፣ በዚህ አርጉኝ፣ በዚህ አርጉኝ ይላል። በቃ እኛ ነን የምናንቀሳቅሰው፣ የምናጸዳዳውም እኛ ነን። የመጀመሪያ ልጅ አሁን ትምህርቱ አምስተኛ ክፍል ነው። 12 አመቱ ነው። አምስተኛ ክፍል ነው። ያው ትምህርቱ ያው መጀመሪያ ላይ ደህና ነበረ። አሁን ግን በወንድሙ ይሰማውም አላውቅም፣ ራሱ ምን እንደሚያስብም አላውቅም።
በቃ ትምህርቱ ብዙም አይደለም፣ ፈተና ውጤቱም ዝም ብሎ ነው። ደብተሩንም አይይዘውምም። እኔም ብዙም እንትን አልለውም። ያው እናገረዋለሁ፣ ዱላ ሁሉ አነሳበታለሁ፣ መተዋለሁ። ግን ምንም አይሰማም፣ አያዳምጥም። ምክንያቱም ምን እንደሆነ ግን ውስጡ ምን እንደሚያስብ ስለ አባቱ ይሰብ ስለ ወንድሙ ይሰብ ምንም አውቀው ነገር የለኝም። ትምህርት ቤት ተጠርቻው በስቶ ተጠይቄ አውቃለሁ። ምንድን ነው ችግሩ ምንድን ነው ይሉኛል። የሚቀርበት ምክንያት ነገርኳቸው። እኔ ቤት የሚቀርበት ምክንያት እቤት ረዳት የለኝም። ትንሽ ወንድሙ አካል ጉዳተኛ ነው፣ አልጋ ላይ ነው የሚውለው። አንዳንዴ እኔ አስቀረዋለሁ ነው፣ በብዛት ማስቀረው እኔ ነኝ አልኩት ለዳይሬክተሩ ማለት ነው። ለምንድን ነው የምታስቀሪው ሲለኝ ምክንያቱን ነገርኩት። ትፈልግ አሁን እናላሳይ ያለውን ምክንያት case ኡን ያለኝን case አንደኛ ሚረዳን የለም፣ ሚረዳኝ የለም፣ ሚረዳሽ የለም ብሎ እሱም ተገረመ ማለት ነው። አባት የላቸውም፣ ጥሎኝ ጠፍቷል። እና እነሱን ለማስተዳደር እኔ ቢራ ላመጣም ሆነ አጋጣሚም ገበያም ሆነ ምንም ሆነ የማልቀርበት ምክንያት ሲኖር አስቀረዋለሁ። ከዛ ውጭ ግን ልጁ ፍላጎቱ ምን እንደሆነ ጠይቁት። ልጁ አይሰማም። አቅርበን ስናነጋግረው እንባ ነው የሚቀድመው። ምክንያቱም ምን እንደሆነ አናውቅም ምናምን አለኝ። በቃ እቤት ችግርተኛ ነን፣ የሚረዳኝ የለም። ራሴን ሰርቼ ማስተዳደራቸው። በወንድሙም ሊሰማው ይችላል፣ አይታወቅም። ፍላጎቱም ያው ላይሟላለት ይችላል። እረፍት ላይ ያው ይመጣል። በወንድሙ ምክንያት ነው ሰዓቱን የሚያሳልፈው። ወይ አሸናይ ሽንቴን ይለዋል፣ ወይ ውሃ ያልጠማውን ውሃ ጠጣኝ ይለዋል፣ ወይ ሽንት ቤት የሌለውን ሽንት ቤት አስጠቅመኝ ይለዋል። በቃ በዛ ምክንያት ሰዓቱ ያልፋል አልኩት። ያለውን ምክንያት ነገርኳቸው ማለት ነው። አሁን በቃ ይቺ ቢራ ናት ስራዬ፣ ቢራ ነው የምሰራ፣ ሌላ የምሰራ ስራ ምክንያቱም ወጥቼ ሌላ ስራ መስራት አልችልም። እንዴት አድርጌ እወጣለሁኝ? ይሄን ቢራ ነው የምንቀሳቀስ። ያው ቢራውም እንደነገርኩት ገበያ የለውም፣ ተጠቃሚ አለ፣ ግን ሶስት አራት መጠጣት ፈልገው አንድ ጠጥተው ይወጣሉ። ምክንያቱም ምንድነው ስለማይቀዘቅዝላቸው። በቃ እኔ አሁን አንገብጋቢ ፍሪጅ ነው። በቃ ፍሪጅ ካለኝ እኔ ሰርቼ ልጆችን አስተዳድራለሁ ብዬ ነው የማስበው። ምክንያቱም ሰው ሌላ ቦታ ሄዶ መጠቀም አይፈልግም። ከኔን መርዳት ነው የሚፈልግ ሰው፣ ገብቶሻል። በሌላ ገንዘብ ቆጥረን ባንሰጣት በዚህ እንርዳት ይላሉ፣ ግን አይቀዘቅዝም። ሙሉም ካሳ የለኝም። የራሴ ንብረት የኮካ ካሳዋና የፔፕሲ ካሳዋ ብቻ ናት። እነዚህ ዳሽኖች የሁለቶች ካሳዎች የዳሽኖች ጓደኞች ናቸው። አንዷ ስታልቅብኝ እጅ አመጣለሁ፣ አንዷ ስታልቅብኝ እጅ አመጣለሁ። ጊዮርጊስ ዋሊያ ምናምን ብታመጪ ሁሉ ነገር ይሸጣል። ግን ችግሩ ምንድነው? አንደኛ ወረት፣ ሁለተኛ ፍሪጅ። ፍሪጅ ከሌለ ካልቀዘቀዘ እንዴት ብሎ ነው? በቃ ወጥቼ ነው እንዳልንቀሳቀስ እስረኛ ነኝ። ይሄን ህፃን እንዴት አድርጌ እወጣለሁ? ይዤው ነው አልወጣም። ገብቶሻል? እነዚህን ነገሮችም ላመጣ ሲሄድ ልጁን እየጎዳሁት ነው። አንዳንድ እንደዚህ ፈተና ምናምን ሲኖር ጎረቤትን አስቸግሬ ባካችሁ እዩልኝ ብዬ ማለት ነው። አዎ ልጁን እዩልኝ ብዬ ማለት ነው። በቃ እዩልኝ እስኪ አንዴ አዳምጡት፣ ውሃ ቢል ምናምን ስጡት ብዬ ጎረቤት አስቸግሬ እወጣለሁ። አንዳንዴ ፈተና በሌለ ሰዓት እሱን እያስቀረው ማለት ነው። ታላቅ ወንድሙ ነው። ሂጄ ይሄንን ቢራ ምናምን ለስላሳ ለማምጣት በቃ ሌላ ስራ ወጥቼ መስራት እችል ነበረ፣ ግን እንዴት ብዬ ለማን ጥዬው እወጣለሁ ነው እንጂ ብሰራ አይደለም ለራሴ ለሰው ተርፋለሁ።
አልሐምዱሊላህ ተስፋዋም ጠጋዋም ሀብቷም እሱን አድርጋ ኖረች። አልሐምዱሊላህ ችን ቤት መጠለያ ያገኘች። የመጨረሻ ሁላ እንዲያሁና ፈተና ሳትበላ የምታድርበት ቀን አላት። ሰው እንኳን እየተሰማት ለነሱ ያላትን ነገር ሰጣ እሷ አለኝ ትላለች እና ጦሟን እያደረች ነው ጠለሸት መስላ እንደዚያ ሆና ሰዓትና ወቅቱንን ለሽ ቤት በቃሽ። ለሽ ቤት ስትበቃ እንግዲህ አማራጭ የለኝም፣ አዝዬም እንዳልሄድ ሰውነቱ እየከበደ ነው፣ ጥየውም እንዳልሄድ ለማን ተወዋለሁ? እንዴት ነው አማራጭ ስትል ያው ተወያየን። እንግዲህ ከስፌቱም ተጥጡም ይሰለቻል። ሻይ ቡና ነገር እችነን መጠጥ ነገር ስትል በምን ትግዛ? ካሳ መግዣ የለም፣ ማውረጃ የለም፣ ወንበር ያስፈልጋል። አሁን ቤተሰብ ያው መቼም ሁሉም አንድ አይደለም፣ ጓደኛ ምናምን በቃ እኔ አንድ ካሳ ለጊዜው ሰጥሻለሁ፣ እኔ አንድ ወንበር እንደዚያ አይዞሽ ጀምሪ፣ ማቀዝቀዣሽ ለነፍስ ያለ ነው መጥቶ የሚጠጣት አንቺ ያው ማቀዝቀዣ ደግሞ ፍሪጅም ባይኖርሽ በቃ እየዞርሽ ቢሆን ፍሪጅ ታለበት በረዶ ታንትን ትያለሽ አሏት። ተስፋ አልቆረጠችም፣ ይሻለች።
ይሽ ብላ ያችንን ካሳ ያችንን የዋሹላትንን ሰጧት። ይችን ሁለት ካሳ፣ ይችን ወንበር መቀመጫዋን፣ በረዶይቱም አለች እቃይቱ እየወሰደ እንትን የምትልባት የመንደር ለመንደር እየዞረች እንትን ትላለች። በሳፋ ታቀዘቅዛለች። ውስጧን ጉዳቷን የሚያውቅ ከሌላ ሄድም ያለ ይመጣል። ያው ለዳቦዋ ያችን ያለችውን ነገር ትወዛወዛለች ኖራ።
ይህን ስራ ከጀመርኩኝ ትንሽ በቃ ከድሮ አሁን ትንሽ የተሻለ ህይወት አለኝ ብዬ አስባለሁ። መስሪያ ቢኖረኝ ደግሞ ጥሩ ህይወት ይኖረኛል ብዬ አስባለሁ። ሁሌም የሰው እጅ ከማየት፣ ሁሌም ከመለመን፣ ሰውን ከማስቸገር ቀጠሮዬ ሲደርስ ብድግ ብዬ ወስጄ አሳይቼ መልሰዋለሁ። አሁን ግን ከሌለኝ አሁንም ያው ልመና ነው የሚጠብቀኝ። እያየሁት ልጄ ቀጠሮ አያልፍም መቼም ቢሆን መቼ እየሄድኩ እሞታለሁ እንጂ፣ ምክንያቱም መጨረሻው ማየት ስለምፈልግ ማለት ነው። መጨረሻው ማየት ስለምፈልግ ከሌለኝ አሁንም ከዚህ ፊት ነው የምቆመው። በቃ መስራት እየቻልኩኝ አሁን መስሪያ ነው በቃ ያጣሁት እኔ።
መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ የምትኖሪው? መቼ ነው መቼ ነው እንዲያው መቼ ነው